በዚህ ቪዲዮ ከ freshman psychology ከ chapter 2 የወጡ ጥያቄዎችን እናያለን። What is the difference between sensation and perception? እሺ፣ በቀላሉ sensation እና perception ልዩነታቸውን ለማወቅ sensation is the process of sensing our surrounding using the five sense organs ሲሆን while perception is the process of interpreting the acquired sensation. Just sensation የምንለው በአምስቱም የ sense organ ኦች sense የምናደርገው ነገር ነው። Sensation ብለን የምንጠራው የምናየው፣ የምናሸተው፣ የምንሰማው ምናምን ማለት ነው። Sense አድርገናል እንላለን። Perception ደግሞ ያንን ወደ meaningful pattern መቀየር ነው። Perception ብለን እንጠራዋለን። ያንን ደግሞ just አሁን ማየት፣ መስማት፣ መቅመስ ምናምን ያልኳችሁ ይሄ sensory process ሲሆን ያየነውን ወደ meaningful ወደሆነ pattern መቀየር ደግሞ ይሄ perception ይባላል። ለምሳሌ ይህን ጽሁፍ ስትመለከቱት sensation and perception የሚለውን ብቻ ማለት ነው ስታዩት የሆነ ስለምታውቁ ከዚህ በፊት ስለተማራችሁ፣ okay, by the way, perception ማለት የግድ experience ልታደርግ ይገባል። ከዚህ በፊት የምታውቀው የለመድከው ነገር መሆን ይገባል perceive ለማድረግ። እሺ፣ እንደዛ ካልኩኝ ይህን ጽሁፍ እዩት፣ sensation and perception የሚለውን። አሁን እናንተ ከዚህ በፊት ስለተማራችሁ experience ስላደረጋችሁ ታውቃላችሁ። እሺ፣ አሁን ምንም ማያቅ ወይም ፊደል ያልቆጠረ ሰው አምጥታችሁ ብታሳዩት ይሄ ለሱ ይሄ ነገር ምንም meaningless ነው። የሆነ ሰማያዊ ቦርድ ላይ ጥቁር ነገሮች ናቸው የሚታዩት። ከዛ የተለየ ነገር አይታየውም። Just ሰማያዊ ነገር ላይ ጥቁር ጽሁፎች፣ ጽሁፎች ሳይሆን ነገሮች፣ ለሱ ነገሮች ናቸው የሚታዩት እና ከዚህ በፊት experience አላደርገውም እና perceive ለማድረግ ይከብደዋል። ግን sense እያደረገ ነው፣ እያየ ነው አይደል? ስናይ ብቻ ከሆነ ማነው sense እያደረግን ነው። ግን ያን የግድ perception ለማለት ወደ meaningful pattern መቀየር አለብን። አሁን ይህንን አንተ ስታይ sensation ን perception ብለህ ታነባለህ። ምክንያቱም ከዚህ በፊት ታውቀዋለህ፣ ፊደል ቆጥረሃል ምናምን። በዛኛው ግን ይከብዳል። እንደዚህ አይነት ነገር ሲሆን just sensation ን perception እንላለን። Sensation ማለት የሆነ ነገር sense ማድረግ ነው። Perception የምንለው ደግሞ ያን sense ያደረግከውን ወደ meaningful ወደሆነ pattern መቀየር። ሁለተኛ፣ there are two laws of sensory threshold: one, the absolute threshold, and two, the difference threshold. What is their difference? እሺ፣ absolute threshold የምንለው በቀላሉ detects presence of stimulus እና difference threshold የምንለው ደግሞ detects change in the intensity of the stimulus። እሺ፣ absolute ኡን ስናይ ምንድነው? Presence of stimuli እንዳለ detect ያደርጋል ነው። እሺ፣ እኒ መጽሐፋችሁ ላይ የሆነ example አለ። ሲኒ አለ ብለን እንውሰድና ሲኒ ውስጥ ሻይ ቢኖረን እና ሻይ ውስጥ ደግሞ ትንሽ ስኳር፣ little amount of sugar አለ ብለን እናስብና አሁን ለምሳሌ እዚህ ሻይ ውስጥ ወደ ሶስት አራት ስኳር ብጨምር እናንተ ስኳር አለ ብላችሁ አታስቡም። ምክንያቱም absolute threshold ኣችሁን አልደረሰም የእናንተን። ስኳር አለ ብላችሁ presence of stimuli ማለት ያው presence of sugar እንደማለት ውሰዱ። በዚህኛው example sugar እንዳለ አትረዱም፣ ምክንያቱም absolute threshold ኣችሁን አልደረሰም። ለምሳሌ እናንተ sugar እንዳለ detect የምታደርጉት ግማሽ ማንኪያ ከገባ በኋላ ከሆነ፣ ግማሽ ማንኪያ ከጨመርኩ በኋላ እዚህ ውስጥ sugar አለ ትሉ ይሆናል። That means ወደ እናንተ absolute threshold ተቃርቤያለሁ እንደማለት ነው፣ ግማሽ ማንኪያ ስጨምር። ስለዚህ ያ ነው minimum amount of sugar እናንተ detect ልታደርጉ የምትችሉት። ያ የእናንተ absolute threshold ነው የሚባለው። እና ሌላ ደግሞ በድምፅ የሰራው example አለ መጽሐፋችሁ። 30 ጊዜ አነስ አነስ ያሉ ድምፆችን ሲያሰማክ ጆሮ ነው ብላችሁ እና 30 ጊዜ ድምፁ በጣም ያነሰ ድምፅ ሲያሰማክ አንተ 10 ጊዜ ከሰማ፣ ከ30 10 ጊዜ ከሰማ ያ ከአንተ ከ absolute threshold በታች ነው። Still የግድ absolute threshold ላይ ለመድረስ ከ30ው ድምፅ እሺ፣ ወደ 30 ጊዜ ያሰማክ ከ30ው 10ሩን ከሰማክ ከአንተ absolute threshold በታች ነው ብያለሁ። የግድ 50 percent ኡን ልሰማ ይገባል። Just absolute threshold ላይ ነው ለማለት። 15ቱን ከሰማክ፣ 15 እና ከዛ በላይ ሰምተህ ከሆነ ከነዛ አነስ ካሉ ድምጾች፣ that means የአንተ absolute threshold ያ እንደሆነ ነው ማለት ነው የሚታየው። ስለዚህ ያ ነው absolute threshold፣ የግድ 50 percent ኡን ልሰማ ይገባል absolute threshold ላይ ነው ለማለት፣ 15ቱን ማለት ነው፣ 15 times። እና ሌላ ደግሞ absolute threshold ን affect የሚያደርጉ factor ኦች አሉ። ከነዛ ደግሞ አንዱ intensity ነው። አሁን ለምሳሌ intensity of sound ነው። Intensity of stimuli ማለት intensity of sound ን ስናይ በጣም የወረደ ከሆነ፣ በጣም ዝቅ ያለ ድምፅ ከሆነ አሰማውም። ስለዚህ affect ያደርገዋል ማለት ነው ያንተን absolute threshold። አንተ መስማት ከምትችለው በላይ የወረደ ከሆነ just ለመስማት ይከብዳል። እሱ አንደኛው ነው። ሁለተኛው ደግሞ physical and psychological state of a person፣ ለመስማት ready መሆን አለበት። Person ኑ physical እና psychologically ready መሆን አለበት። Ready ካልሆነ ያው ብዙም care ስለማይሰጠው ላይሰማ ይችላል። እሺ እንበልና የሆነ ምሳሌ በጣም የሚያስፈራ horror ፊልም አየህ እንበል፣ በማታ ብቻህን ሆነህ አስፈሪ የሆነ ፊልም አይተህ ከጨረስክ በኋላ መብራቱን አጠፋ እንበል። አጠፋ ሳይሆን አንተማ አታጠፋም፣ በራሱ ጠፋ እንበል መብራቱ። ከዛ በኋላ በጣም ፈርተህ ስለነበረ እንቅልፍ አልወሰደህም እና ብቻህን ነህ። ሌላ ደግሞ ጨለማ ውስጥ ነህ። አሁን በዚህ ሰዓት የትኛውም ድምፅ አያመልጥም፣ እርግጠኛ ሆኜ ልንገርህ። ምክንያቱም ፈርተሃል፣ በጨለማ ውስጥ ነው ያለኸው፣ ለዛውም ለብቻ ነው ያለኸው። ስለዚህ የትኛውንም ድምፅ ትሰማለህ። የትኛውንም ድምፅ ማለት ነው። የሆነ ነገር ቅጠል ጣሪያ ላይ ሲወድቅ ሁላ የሚያሰማውን ድምፅ ሁላ ትሰማለህ። ምክንያቱም ጭንቅላትህ በጣም alert ሆኗል፣ ready ሆኗል። እና በዛ psychological state ላይ ካለክ በጣም ድምፅ የመስማት probability ከፍተኛ ይሆናል። አነስ ያለ ድምፅ የመስማት probability ማለት ነው። አንተ ራስህ ፈጥረህ ሁላ ትሰማለህ ምናምን እና እንደዛ ready መሆን ያስፈልጋል። Physical and psychological state ሲላችሁ ይሄ ሁለቱ factor ኦች affect ያደርጉታል absolute threshold ን። ወደ difference threshold ስንመጣ ደግሞ የቅድሙን የ cup of tea ያን example ስናይ የሆነ amount of ስኳር ተጨምሯል፣ ግን አንተ detect ማድረግ አትችልም፣ አልቻልክም። Just Difference የምንለው ከ presence of stimuli ባለፈ በተጨማሪ intensity of stimuli ን detect የሚያደርግልን ነው። ቅድም አይተናል። የሆነ amount of ስኳር ተጨመረ ሻይ ውስጥ እና detect ማድረግ አልቻልክም። እና ከዛ በኋላ ምን ያህል ቢጨምር ነው፣ ምን ያህል difference ቢኖረው ነው ማለት፣ I mean ምን ያህል ስኳር amount of sugar ቢጨመር ነው detect ማድረግ የምችለው? Just difference ኡ ማለት ነው። መጀመሪያ የተጨመረ አለ፣ ግን detect አላደረክም። ቀጣይ ትንሽ ሲጨመርበት detect ማድረግ ከቻልክ ምን ያህል difference ቢኖረው ነው? ያ ነው difference threshold የምንለው። ለምሳሌ የሆነ volume ሙዚቃ እየሰማ አነስ ያለ volume፣ ትንሽዬ volume ተጨምሮ መስማት አልቻልክም፣ ግን እንደገና ትንሽ ሲጨመር መስማት ከቻልክ just difference ኡ ያ difference threshold difference ይባላል። Difference threshold ምን ያህል የ intensity difference ቢኖረው ነው የሚለውን ነው የሚነግርክ difference threshold። እና ሌላ ምሳሌ ደግሞ እንበልና የሆነ ሰውዬ ጀርባው ላይ ወደ 10 ኪሎ የሚሆን ደብተርና መጽሐፍ የያዘ ቦርሳ ተሸከመ እንበል፣ ከነ ቦርሳው አጠቃላይ 10 ኪሎ። እና ከጀርባው እሱ ሳያቅ የሆነ እስክሪብቶ ነገር ብታስቀምጡ እንዳስቀመጣችሁ እሱ አያውቅም። ምክንያቱም እስክሪብቶ የግድ ይሄ 10 ኪሎ ነው፣ 10 ኪሎ ግራም፣ የ10 ኪሎ ግራም 2% መመዘን አለበት የግድ ሰውየው detect እንዲያደርግ፣ 2% እና ከዛ በላይ መሆን አለበት። 2% of 10 ኪሎ ግራም ደግሞ 0.2 ኪሎ ግራም ወይም ደግሞ 200 ግራም ነው። እስክሪብቶ ደግሞ 2 ግራም፣ 200 ግራም አይሆንም። ስለዚህ detect ማድረግ አይችልም። እስክሪብቶ እንደተቀመጠበት ሊያውቅ አይችልም። Just Weber's law ነው የሚባለው ይሄ። የግድ 2% እሱ የተሸከመውን 2% መሆን አለበት የምትጨምሩት ወይም የምትቀንሱት ነገር እሱ እንዳነሳችሁት ወይም ደግሞ እንዳረጋችሁበት እንዲያውቅ ማለት ነው። ለምሳሌ ሁለት፣ I mean 200 ግራም የሚሆን ደብተር ከመጽሐፍ ከእንትኑ ከቦርሳው ስታወጣ እና ከዛ በላይ የሆነው ስታወጣ ያውቃል፣ detect ያደርጋል። ምክንያቱም 2% ነው እሱ የተሸከመው፣ የዚያን mass 2% ስላወጣችሁ ነው የሚያውቀው። ካደረጋችሁበትም እንደዛው። ግን እንደ እስክሪብቶ ያለ ነገር፣ አነስ ያለ mass ያለውን ነገር ስታደርጉ detect ላያደርግ ይችላል ማለት ነው። Just noticeable difference ሊኖረው ይገባል። Notice የሚያደርገው difference ያ ነው። ሶስተኛ፣ what is the meaning of sensory adaptation? ምንድነው sensory adaptation የምንለው? Sensory adaptation is a reduction in sensitivity to a stimulus after constant exposure to it። የሆነ ነገር ውስጥ ወይም የሆነ ነገር ላይ ብቻ በጣም ከቆየክ፣ ረዥም time ከቆየክ አይምሮክ ማለት response ማድረጉን ይተዋል። Just adapt ታደርገዋለህ አካባቢውን። ለምሳሌ መጽሐፋችሁ ላይ ያለ example አለ። ውሃ ውስጥ ገባ ልጁ፣ ውሃው ይቀዘቅዝ ነበር ሲገባ እና ከገባ በኋላ ግን የሆነ adapt አደረገው ሰውነቱ እና dive ማድረግ ጀመረ ማለት ነው። ከዛ ሌሎች friend ኦችን ሁላ ውሃው አሪፍ ነው ምናምን እያለ invite ማድረግ፣ just የውሃው temperature ተቀይሮ ሳይሆን ሰውነቱ adapt ስላደረገው ነው። ያ ነው sensory adaptation የምንለው። Unchanging ለሆነ stimuli ወይም ደግሞ constant ለሆነ stimuli፣ አሁን ለምሳሌ ውሃው አይቀየርም፣ ሙቀቱ ቅዝቃዜው ምናምን አይቀየርም። ለዛ አእምሯችን response ማድረግ ይተዋል ማለት ነው። የሆነ በጣም ቀዝቃዛ ነው። እንደገባችሁ የገባችሁትን ያህል አይቀዘቅዝም ውስጥ ከገባችሁ በኋላ እና ከቆያችሁ በኋላ። ስለዚህ unchanging stimuli ነው፣ ውሃው እየተቀያየረ አይደለም።
እሺ አስቡት፣ አሁን ውሃ ውስጥ ሆናችሁ ውሃው ድንገት ሙቀቱን የሚቀይር ከሆነ እና ተመልሶ የሚቀዘቅዝ ከሆነ sense ልታደርጉ ትችላላችሁ። ግን እንደ ቀዘቀዘ በዛው constant ሆኖ የሚቀጥል ከሆነ just response ማድረግ ትተዋላችሁ። በጣም መብረዳችሁን ይተዋል ማለት ነው በቆያችሁ ቁጥር። Temperature ንም እንደዛው adapt ማድረግ ትችላላችሁ። እና ሌላ ደግሞ በጠዋት ስትነሱ ብርሃን ካያችሁ አይናችሁን እንደ መጨፈን ታደርጋላችሁ። ከዛ በኋላ ግን ትንሽ ከቆያችሁ በኋላ አይናችሁን ፈታ ብላችሁ ማየት ትችላላችሁ። Just የራሱ adapt እያደረጋችሁት ነው። ይህ ማለት ግን በጣም ከበድ ያለ ነገር ሁላ adapt ታደርጋላችሁ ማለት አይደለም። ለምሳሌ ይሄ የውሃውን ስናይ በረዶ ከላይ ያቆረ ውሃ ውስጥ እየዋኘ ምናምን adapt ያደርጋል ማለት ይከብዳል። ምክንያቱም በጣም ቀዝቃዛ ስለሆነ። እና ደግሞ temperature less than 20 ዲግሪ ሴንቲግሬድ ቦታ ላይ የኖረ ሰው ወደ 50 ዲግሪ ምናምን የሚሞቅ አካባቢ ላይ ቢሄድ adapt ያደርጋል ማለት ይከብዳል። እና የብርሃኑን ደግሞ አይናችሁ ላይ በጣም ብዙ ብርሃን ከመጣ እሱንም adapt ታደርጋላችሁ ማለት አይደለም። Just በጣም high strong ከሆነ adapt ማድረግ ይከብዳል። Adapt ማታደርጉት፣ ሰውነታችሁ adapt ማያደርገው ለራሳችሁ ጥቅም ነው። በጣም የሚቀዘቅዝ ውሃ ውስጥ ገብታችሁ እየዋኛችሁ adapt ቢያደርግ፣ አያደርግም፣ ግን ቢያደርግ እንኳን ለእናንተ harmful ነው። 50 ሴንቲግሬድ ላይ እየኖራችሁ adapt ብታደርጉ just ለሰውነታችሁ መጥፎ ነው እና ለዛ ነው adapt የማያደርገው። እሺ፣ ይህን ካልን በቂ ነው። አራተኛ፣ what does selective perception means? Selective perception የምንለው ያው attention ነው። Attention ማለት ደግሞ የሆነ ነገር ላይ ብቻ focus ማድረግ፣ የሆነ ነገር አንድ ነገር እየሰራችሁ ከሆነ ሌላው ነገር ላይ ትኩረት አለመስጠት እንደማለት ነው። Just ሌላውን እንደ margin ማድረግ፣ focus የምታደርጉበት ነገር አለ፣ እንደ margin ደብዘዝ አድርጋችሁ የምታዩት ነገር አለ እና attention የምንለው ያ ነው። ለምሳሌ library ውስጥ እያላችሁ ጥናታችሁ focus የምታደርጉት ጥናታችሁ ላይ ነው። Focus ኣችሁ ጥናታችሁ ላይ ነው። ግን ድምፅ ይኖራል ከተለያየ source የሚመጣ። ለምሳሌ አንዱ ሲገባ እያጮኸ የሚገባ አለ፣ ወንበር የሚያጮህ አለ፣ የሚያስል አለ፣ እስክሪብቶ የሚወድቅበት አለ፣ ወረቀት ሲገለጥ ምናምን የሚጮህ አለ፣ የሚንሾካሾክ አለ ምናምን ነገር። ግን አንተ ለዛ ነገር focus አትሰጥም። የምትሰጠው just ጥናት ላይ ስለሆነ focus ን ሌላውን ነገር እንደ margin ነው የምታየው። ይሄ ድምፅ የሚመጣውን ድምፅ እንደ margin ስለምታይ ነው የማይረብሽክ እና ድምፅ የለም ማለት አይደለም library ውስጥ። እና focus ኣችሁን የሆነ ነገር ላይ ስታደርጉ፣ አንድ ነገር ላይ ስታደርጉ። እና ደግሞ መጽሐፋችሁ ላይ የሆነ example አለ። የሆነ የኳስ ጨዋታ እያየክ focus ን የምታደርገው ኳሱን በያዘው ሰው ላይ ነው። በዛን ሰዓት አንተ ደጋፊውን አታይም፣ ደግሞ security ዎችን አታይም። ኳሱን ይዞ ወደ ጎል እየሮጠ ሳለ እና focus ን አንድ ላይ ስታደርግ ሌላውን እንደ margin ነው የምታየው። Just ሌላው ደብዘዝ ብሎ ነው የሚታይክ እንደማለት። ያ ነው attention። እና ደግሞ factor ኦች አሉ፣ external እና internal factor ኦች attention ን የሚስቡ። ለምሳሌ external ሲባል በ repetition ላይ ሊሆን ይችላል፣ size or intensity ላይ ሊሆን ይችላል፣ newness እና movement። በእነዚህ በአራቱ attention ሊወሰድ ይችላል። ለምሳሌ size ኡ ትልቅ የሆነ ነገር ስታይ just attention እዛ ላይ ይሆናል። Repetition ሲኖር፣ ድግግሞሽ ሲኖር attention ትሰጣለህ ይባላል። እንግዲህ አሁን ለምሳሌ advertisement፣ ማስታወቂያ ምናምን የሚሰሩ በቲቪ በተደጋጋሚ ይሰራሉ። ግን ላይጠቅማቸው ይችላል ያ፣ ምክንያቱም adapt አድርገኸው ከእነሱ ጋር ሁላ አብረህ ልታወራ ትችላለህ ማስታወቂያውን፣ just ትርጉሙን ማስታወቂያውን መረዳት ትተህ ማለት ነው።
Newness affect ያደርጋል። አዲስ ነገር ስታይ አቴንሽንን ይስባል። Movement፣ የሚንቀሳቀስ ነገር ከ stagnant ወይም stationary ከሆነ ነገር ይልቅ አቴንሽንን ይስባል ይባላል። እንግዲህ ሌላ ደግሞ internal factor ኦች አሉ። አንደኛው set or expectancy ነው። ሁለተኛው ደግሞ motives or needs። Set or expectancy የምንለው ለምሳሌ ሁለት ሰዎች አንድ ቤት ውስጥ ቢሆኑና አንዱ important የሆነ phone call እየጠበቀ ከሆነ፣ ሌላኛው ደግሞ የመኪና ክላክስ፣ ስራ ሊሄድ ነው እንበልና የመኪና ክላክስ እየጠበቀ ከሆነ፣ ስልክ የሚጠብቀው ሰው የመኪና ክላክስ ከሰማ የሆነ care አይሰጠውም። ታውቃለህ። ግን ይሄኛው expect እያደረገ የነበረው ሰው ክላክሱ አስፈላጊ ስለሆነ፣ ስራ የሚሄድበት ስለሆነ እሱ በጣም ይሳባል ማለት ነው ለመኪና ድምፅ። ይሄኛው ደግሞ በጣም እየጠበቀ የነበረው phone call ስለሆነ just ስልክ ሲደወል ነው እንትን የሚለው። እና ሌላ ደግሞ motives or needs የሚል አለ። እና አሁንም እነዚህ ሁለት ሰዎች አንድ ቤት ውስጥ ቢኖሩና አንዱ ቢራብ፣ አንድ ቤት ውስጥ ቢኖሩ ሳይሆን ከውጭ እየገቡ እያለ አንዱ ቢራብ እና አንዱ እንቅልፉ በጣም ቢይዘው ቤት ሲገቡ አንደኛው ወደ ፍራሹ ነው የሚሄደው። ፍራሽ ካየ more የሚሳበው ወደ ፍራሽ ነው። ሌላኛው ደግሞ ወደ መሶብ ይሄዳል ማለት ነው የተራበው ሰው። ስለዚህ ፍላጎት just አንደኛው እንቅልፉ መጥቷል፣ አንደኛው ደግሞ ስለተራበ፣ ያ ነው internal factor የምንለው አቴንሽንን የሚስብ። ሌላ አምስተኛ ደግሞ what is perceptual constancies? Perceptual constancy ስንል የሆነ አይምሮክ መጀመሪያ የያዘውን ነገር እንደነበር አድርጎ ይቀጥላል እንደማለት ነው። Constant አድርጎ ይቀጥላል። ለምሳሌ size constancies አለ፣ shape constancies አለ፣ brightness constancies አለ። እና size ለምሳሌ አንድ መኪና አጠገብ ቢቆምና አውሮፕላን ከላይ ሲሄድ ብታይ፣ ከርቀት ሲሄድ ብታይ መኪናው ከአውሮፕላን ይበልጣል ብለህ decide አታደርግም። በእርግጥ ይበልጣል፣ እዚህ አጠገብ ስላለ ነው መኪናው የበለጠው። ግን አውሮፕላኑ ያነሰ የሚመስለው ሩቅ ላይ ስላለ ነው ብሎ ነው ጭንቅላት እንትን የሚያደርገው። ምክንያቱም ከዚህ በፊት አውሮፕላን ትልቅ እንደሆነ ስለምታውቅ ማለት ነው። ስለዚህ ይሄ size constancies ይባላል። እና ደግሞ ሌላው shape constancies የምንለው ነገር አለ። ሌላ የሆነ እንትን የሆነ figure እንበል ዝም ብለን በተለያየ angle ስታይ የተለያየ shape ሊመጣልህ ይችላል ጭንቅላት ውስጥ። አሁን ለምሳሌ Rubik's cube የምታውቁ ከሆነ ይሄ ባለ ስድስት color ኡ ማለት ነው። እና በ vertex ኡ በኩል ብታይ፣ በ corner ኡ በኩል ብታይ እና እንዲህ ከላይ ከ top በኩል ብታይ ተመሳሳይ shape አታገኝም። የተለያየ shape ነው የምታገኘው። ግን ደግሞ ጭንቅላት አንድ የሳለው ነገር አለ cube እንደሆነ። ስለዚህ ያን shape አይቀይርም ማለት shape constancy የምንለው ያን ነው። ሌላ ደግሞ brightness constancies የምንለው ደግሞ እንበልና የሆነ ሰው ሰማያዊ ቲሸርት አድርጎ አያችሁት እንበል፣ friend ኣችሁ ሰማያዊ ቲሸርት አድርጎ የሆነ ቦታ ገባችሁ እንበል እና dim የሆነ light ባለበት ከገባችሁ የልጁ ሸሚዝ፣ የልጁ ቲሸርት color ኡን የቀየረ ይመስላል። የተለያየ light ወዳለበት ሁላ ብትገቡ color ኡን የቀየረ ይመስላል። ግን አይምሯችሁ መጀመሪያ ስላየ አይቀይርም። የልጁ ልብስን ቀይረ ነው እንዴ ምናምን አትሉም። ምክንያቱም መጀመሪያ አይታችኋል። የልጁ የልብሱ color የመቀየር ምክንያት የ light መለዋወጥ እንደሆነ ትረዳላችሁ ማለት ነው። አይምሯችሁ ያን constant አድርጎ ይይዛል። ያ ነው perceptual constancies የምንለው። ስድስተኛው what is perceptual illusion? Illusion የምንለው፣ perceptual illusion የምንለው ያው ጭንቅላታችሁ የሌለን ነገር በራሱ ሲፈጥር።
እንደማለት ነው። ለምሳሌ ቅድም በወሰድነው example በ horror ፊልም ማለት ነው። ያን የሚያስፈራ አስፈሪ የሆነውን ፊልም አይተህ አንተም ከፈራህ በኋላ just light ጠፋ ብለን imagine ካደረግን የሆነ አይምሮክ ውስጥ የሚሳል ስዕል አለ። Just በጣም ከመፍራት የተነሳ ነው። ያ ነገር exist ስላደረገ ሳይሆን፣ አጠገብህ ስላለ ሳይሆን፣ የሆነ የሚነካክ ይመስላል ምናምን ነገር አይደለም፣ ስላለ አይደለም፣ ይሆናል illusion ነው። አይምሮክ በራሱ create እያደረገ ስላለ ነው አጠገብህ ያለ የሚመስለው እንጂ በ reality ው አጠገብህ የለም ማለት ነው። ያን perceptual illusion የምንለው just በራስ የምትፈጥረው image የሌለን ነገር። ሰባተኛ፣ what is ESP? ESP የምንለው extra sensory perception ነው የምንለው። Extra sensory perception ይሄ I think ከ spirit ጋር የሚገናኝ ይመስለኛል። ምንድን ነው ይሄ እንትን የሚለው? ከዚህ በፊት አይቶ የማያውቀውን ሰው ወይም object የሆነ እንደሚያውቅ አድርጎ እንትን ማለት። ከዚህ በፊት እኮ አይቶ አያውቅም፣ ስለዛ እንደው ሰምቶም አያውቅም እንበል፣ ግን ስለ ሰውየው ያወራል። በቃ እንደሚያውቀው ማለት ነው። እንደ friend ኡ አድርጎ ነው የሚያወራው። ስለ ሌላ object ም እንደዛው just ከዚህ በፊት ለማያውቀው ነገር እና ይሄ extra sensory perception ነው የምንለው። በሌላ ደግሞ paranormal ability ይባላል። Just ከዚህ በፊት ስለማያውቀው ነገር እንደሚያውቅ አድርጎ፣ እንደሚያውቅ ሰው፣ አሁን የሆነ person በጣም ቀርቦ እንደሚያውቅ ሰው አይነት ስለዛ person ሲያወራ just ይሄ ability ነው paranormal ability የሚባለው ወይም ደግሞ extra sensory perception ይባላል።